ፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት።
Original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየኝ በኋላ ነው ያንን ማስታወቂያ ሰራው። ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሜኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላቸው። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች፣ ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላችሁ ፋሲካ እንደሷ የምትወዳት ሴትዮ የለች። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትየዋ፣ በጣም መርጣ ነው። እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ ሻት ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትየዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት ነው። እዛ ቦታ ላይ ያ ቪዲዮ ጭምር እንዳይፖሰት አድርጋለች። የተወሰደው ቪዲዮ ማለት ምን ያህል ሰዎችን መርጣ እንደምትጠቀም፣ ምን ያህል ብልጥ እንደሆነች። እንግዲህ ሴትዮ እስከምትበር ድረስ ማንም ያላወቀባት ናት። So እንኳን በዚች አይደለም በትናንሽ ነገሮችን እንሳሳታለን guys። አሁንም በቃ መፍትሄ ብቻ ነው የሚያስፈልገው።
ይሁን ኤምባሲ ያውጣው። ኤምባሲ ስትወጣ እኛ ስንወጣ ፓስፖርት አውጥተን ይወጣ ነው። ፓስፖርት አለን፣ የኢትዮጵያ ፓስፖርት ተረዳህ? ያ ፓስፖርት ይወጣል። እሱ በፓስፖርቷ ትገኛለች። ሌላ ሚኪ ነፍስ ነው እንደ
ብቻ አለም ሚጥሚጣ ሴትዮዋ ፀጉር ቤት ካላት address አለው አይደል? Address ኡ ይታወቃል።
የለም እኮ ሸጣ ምናምን።
ሽጣው እኮ ነው የወጣችው።
ሸጣ already ጠፍታለች። የለችም።
ምንም አይነት ነገር አላስቀረችም። በቃ ከበረረች
ሴትዮዋ እኮ ወንጀለኛ ነች።
ግን ስሟ አለ። ስሟ ካለ እኮ ይወጣል እኮ ማንነቷ።
አይወጣም።
የማጭበርበር ስልቷ እኮ በቃ ምድር ላይ የለም እኮ፣ ፊልም ነው በቃ። እኔ ይሄን ለመጀመሪያ ጊዜ ቃና ሲጀመር የውበት
ግን ሙሉ ስሟ ትክክል ሚኪ፣ ትክክለኛ ስሙ ይታወቃል። ሙሉ ስሟ
አሁን እዚህ ሀገር ወንጀል አይደለም ብናገር ስሟ ወንጀል ካልሆነ እኔ አላውቅም። አሁን
ወንጀል አይደለም እንዴ፣ አጭበርባሪ እኮ ነች።
ሄደችበት አካባቢ የለም። በተለይ በተለይ አማራ ክልል፣ እኔ እንጃ ትግራይ ክልል እንኳ እኔ እንጃ፣ አማራ ክልል ሙሉ አማራ ክልልን ዘርፋለች። የዛሬ 2 ወር አካባቢ ወንድሜ ውጭ ሊሄድ ነው ይለኛል። እና ያው እኛ ስለምናውቅ እዚህ social media ላይ ስለሆነ ከ social media ስለማንርቅ ብዙ ነገሮችን ነው የምንሰማው፣ በአይናችን የምናየው። እና ከዚህ አንጻር በምን መልኩ ነው የምትሄደው አልኩት። ህገወጥ ደላላ ነው፣ በምን መልኩ ነው የምሄደው ስለኝ፣ አዎ ህገወጥ ደላላ ነው አለኝ። እና በሊቢያ አልኩት። አይ በሊቢያ አይደለም፣ ፓስፖርት አውጣ ብለውኝ ፓስፖርት ላወጣ ነው፣ በሊቢያ እንኳ አይደለም ይለኛል። እና አልኩት ማለት አሁን አንተ ስራ እየሰራህ ነው ያለው፣ የመንግስት ስራ ላይ ነህ። በፊት ስራ ሳይኖርህ ስደት ያልሞከርከውን አሁን ስራ ይዘህ ቢያንስ ለራስህ ሳትሆን አታድርም እና ይህን ስራ ትተህ ከእንደገና እዛ ሄደህ ምን እንደሚገጥም በማታውቅበት መንገድ እንዴት በህገወጥ ደላላ ጉዞ ታደርጋለህ? ማለት ህጋዊ ከሆነ እሺ ያለኝ ደግሞ ጣሊያን ነው ያለኝ። ጣሊያን ብዙ ስራ የለም፣ ብዙ ሰዎች እየተንከራተቱ ነው። ምናልባት አንተ በተማርክበት የስራ ዘርፍ በህጋዊ መንገድ ስራ ካገኘህ እዛ ሂደህ ሌላ የቀን ስራ ምናምን ነው የምትሰራው ማለት በትምህርት ካልሆነ። ስለዚህ አንተ የተማርክ ሰው ነህ፣ የቀን ስራ መስራት አትችልም። እዛ በተማርክበት የስራ ዘርፍ ምናልባት ስራ ካገኘህ እሺ መልካም ብዬ አወራንና እና አደራህን በህገወጥ ደላላ እንዳትሞክር፣ በተማርክበት የስራ ዘርፍ ግን ምናልባት ህጋዊ ካገኘህ ሞክር ምናምን ብዬው በዚህ እሺ ተባብለን ከረምን ማለት ነው። እና ትናንትና የዚችን ሴትዮ ጉድ ስሰማ እንትን ላይ ሄጄ ሜሴንጀር ላይ ኤፍሬም በዚች ሴትዮ ነው ልትሄድ የነበረው አልኩት። አዎን አለኝ። እና በጣም ነው ማለት ወንድሜ ወሎ ነው ያለው፣ ወሎ አካባቢ ነው። እና ምን አይነት እጇ ረጅም እንደሆነ መንግስት ሰራተኞችን target አድርጋ፣ እሱ ባንክ ቤት ነው የሚሰራው፣ ባንክ ቤት ውስጥ ነው የሚሰራው። ምናልባት እሷ ምናልባት አስባ የነበረው ቢሳካላት ኑሮ ይሄ ልጅ ወይ ከመንግስት ተበድሮ ሊሆን ይችላል። እንዲሁም ደግሞ መቼም ተበድረው ቢሆን ቤተሰብም ምንም ምንም ብሎ ሰደው ነበር። እና ምን አይነት እጇ ረጅም እንደሆነ ምን አይነት እኔ እንጃ ምንድን ናት ይቺ መንፈስ ናት? እኔ ማመን አልችልም፣ ማመን አልችልም። ይህን ሁሉ በሃይማኖት ስትሏት ሃይማኖት ውስጥ ገባች። በሃይማኖት ካባ ከኦርቶዶክስ ጋር ገባች። ከዛ ተመልሳ ጴንጤዎች፣ የጎንደር ጴንጤዎችማ አልተረፉም፣ አልተረፉም። እነዛ መጽሐፍ ቅዱስ የሚያነቡ ሰዎች፣ እነዛ እውነት ተግተው የሚጸልዩ ሰዎች ለእሷ ግን በቀላሉ ተሸወዱ። ምን አይነት ሰይጣናት ማለት ጀመሩ እነሱ እንኳ። እኔ እውነት ምን አይነት ሰው ናት? በዚህን ደረጃ ይህን ሁሉ ሰው የምታታልለው፣ በዚህን ደረጃ ይህን ሁሉ ሰው የምታጭበረብረው፣ ያ ሁሉ ሰው ዘርፋ፣ ግማሹ በሽተኛ፣ ግማሹ አይምሮ እብድ ሆኖ፣ ግማሹ በረሃብ ላይ ወድቆ ቤቱን ሽጦ መኪናውን ሽጦ ምን አይነት ድንዛዜ ብታደርግባቸው ነው ማለት። እዛስ እኔ አንዳንዴ ሰው እዛ ሄደው ምንድን ነው የሚያገኙት? መኪና ያለው ሰው መኪናውን የሚሸጠው ለምንድን ነው ሀገሩ ቁጭ ማይለው? ምን አለ አሜሪካ የተለየ ነገር ምን አለ አውስትራሊያ? ቤት ሽጦ ወደ አሜሪካ የሚሄደው ሰው ይህን ያህል የተሸወደው ለምንድን ነው? በምን አይነት ሴትዮዋ በምን አይነት ነው አይምሯቸውን እንደዚህ እንትን ያለቻቸው የተቆጣጠረቻቸው? ቤት ያለው ሰው ቤት ሽጦ ከነ ቤተሰቡ ምንም እርግጠኛ ባልሆነበት ቤት ሽጦ አዘጋጅቶ ድርቆሽ ምናምን ምንም እርግጠኛ ባልሆነበት ደረጃ ይህን ያህል ሰው ይበላል guys፣ ይህን ያህል ሰው እኔ በቃ ህልም ነው የሚመስለው። እንደዛች አይነት ሴትዮ ህልም እንደዛ ካደረገች በኋላ የጎንደርን ሰው especially ሃይማኖት ካባ ውስጥ ገብታ ጴንጤውን ኦርቶዶክስን ሙልጭ አድርጋ ከበላች በኋላ፣ ለነገሩ ሙስሊሞችም አሉ፣ ሙልጭ አድርጋ ከበላች ከቀማች በኋላ ከዚ ቤቱ ይቁጠረው፣ ያልታወቀ ያልወጣ ተበላን ያላለ ቤቱ ይቁጠረው። ከዚ ዱባይ ገብታ ዱባይ ፀጉር ቤት ከፍታ ስትሰራ ቆይታ ነው ከእንደገና ማስታወቂያ አሰሩልኝ ብላ company ያለኝ ለ driver ሰው ፈልጋለሁ ብላ እንዲሁ ደግሞ ለዱባይ process 500,000 ከዛም በላይ ከዛም በታች ያስከፈለችውና ምን አይነት ሴት ብትሆን ነው? ሰውስ ማለት እናንተ የተበላችሁ ሰዎች ጊዜው የእንትን ነው አይደል? Social media ጥሩ ነገር አንድ ሰው ወጥቶ ይህን ያህል ተበላው ብሎ አይናገርም። ይህ ሁሉ ሰው ባንዴ ይበላል። ይህ ሁሉ ሰው እኔ በጣም ነው የተገረምኩት። በጣም ነው የደነቀችኝ። ማለት ይሄ ከሌ ልጅ የሚተላለፍ ነገር ነው። Record የሰበረች አንገት ሳቆለምም እንዲሁ የሰውን አይምሮ brainwash አድርጋ ሙልጭ ጨርቃ የበላች፣ ሃይማኖት ያለው የለ ሃይማኖት ያለው የለ ሃይማኖት የሌለውን ሃይማኖት ያለውን የሚጸልየውን የማይጸልየውን በአንድ ላይ ሙልጭ አደረገች። ሙልጭ አድርጋ ያጠበች ሴትዮ ጸላዩን የማይጸልየውን የሃይማኖተኛውንም ሃይማኖት የሌለው ነው ሙልጭ አድርጋ የበላች ሴትዮ በእውነት record ሰበረች። ለልጇ መተላለፍ አለበት። እንዲሁ ሰውን እያሳሳቀች ሰጥቶ በመቀበል ትንሽ ሰታ ጉርሻ እንደዚህ አድርጋ መልሳ ያላቸውን ሙልጭ አድርጋ የምትበላ ብትተማመን ነው ይሄን ያህል የኢትዮጵያ ሰው እንደዚህ፣ በተለይ ደግሞ ሰሜን አካባቢ የሰሜኑ ሰዎች እንደዚህ አርጋ ሙልጭ ያደረገቻቸው፣ ጥብ ያደረገቻቸው። እኔ በጣም ነው የተገረምኩት። እውነት ታሪኳ በጣም የሚገርም ነው። እውነት መኪና የሸጡ ሰዎች፣ ቤታቸውን የሸጡ ሰዎች እንዴት እንደሚሆኑ አላውቅም። አንዳንዴ ማለት የቆጡን አወርድ ብላ የብብቷን ጣለች የሚባል ነገር አለ። ሰው ብር በትኖ ብር ለቀማ፣ ስደት ስደት ነው። ልጅ ቤተሰብ ቤት ሽጦ ልጅ ቤተሰብ ይዞ ስደት መውጣት በጣም ከባድ ነው። ለምን አገር ላይ መቀመጥ አይቻልም? ሞተም ብትሞተውም ሀገር ላይ ትቀበራላችሁ፣ ቢርባችሁም ሀገር ላይ ነው። ምንድን ነው ይሄን ያህል መሄድ የሆናችሁት? መሄዴ በቃ ምን ይመጣል በመሄድ? ምንም አዲስ ነገር የለ ከሰማይ በታች ያው ነው። የሚፈጠር ነገር የለም። ለምንድን ነው ሀገራችሁ የማትቀመጡት? መንግስት ሰራተኛ የሆናችሁ መንገራችሁ እንደኔ ወንድም ማለት ነው። ለምንድን ነው ብዬ ስጠይቀው የኔ ወንድም ምንድን ነው ያለኝ? ለቤተሰቦች ቤት እንድሰራ ነበር ያለኝ እና ቤት አልሸጠም እሱ እንኳ ቤት ለመስራት። ስለዚህ ቤት ያላቸው ሰዎች ቤታቸውን ሽጠው ሊሰደዱ ማለት ነው ወደ አሜሪካ፣ ወደ ካናዳ። አንዳንዴ አሜሪካ ያላችሁ ሰዎችም ምናልባት አሜሪካ ሆናችሁ እናንተ ኢትዮጵያ ውስጥ ቤት እንዳልገዛችሁ ንገሯቸው። ብር የሚታፈስ ይመስላቸዋል። አሜሪካ ውስጥ ገብተው በአንዴ ሀገራቸው ቤት ገዝተው ምናምን የሚኖሩ ይመስላቸዋል። እና በተለይ በተለይ ደግሞ አሁን ባለበት ሁኔታ ኑሮ ውድ ነው። አሜሪካም ሄድክ፣ ካናዳም ሄድክ፣ ጀርመንም ሄድክ፣ አውስትራሊያም ሄዳችሁ ተለፍቶ ላብ ጠብ ተደርጎ ነው የሚመጣው። ስለዚህ አርፋችሁ ተቀመጡ። ብር በትናችሁ ብር አትልቀሙ። ለመልቀም አንትን አትበሉ። አርፋችሁ ተቀመጡ። እሺ፣ በመሄድ ምንም የሚመጣ ነገር የለም። ምንም የሚመጣ ነገር የለም። አንዳንዴ የተሰደዳችሁ አሜሪካ ያላችሁም ሰዎች አስረዷችሁ። ብዙ በመንገድ ላይ ያሉ ሰዎች አሉ። አሁንም ያልሰሙ ይሄን ነገር ሊበሉ የተዘጋጁና ምንም የለም። አሜሪካ ምንም የለም። ተለፍቶ ነው 24 ሰዓት ተሰርቶ የሚገኘው፣ ምንም ነገር የለም። እና ቤታችሁን ንብረታችሁን አትሽጡ በሏቸው። ሌላው ሰው አረብ ሀገር አይሰሙም። ምናልባት ቀላል ስለሚሆን እየመጡ የቅመሱት። ግን የእናንተ ግን ደግሞ በጣም ነው የተበዘበዛችሁት። አሜሪካ ለመሄድ እስከ ቤተሰቡ 3 ሚሊዮን ብር ነው የሚጠየቀውና ይሄ ቤት ተሽጦ ነው መቼም የሚመጣው። ቤታችሁን ከምትሸጡ አርፋችሁ ብትቀመጡ ይሻላችኋል። እና ሴትየዋ ግን ሪከርድ ሰብራለች። በ2019፣ 2018 ነው፣ በ2018 ሪከርድ ሰብራለች። በሌብነት ሪከርድ ይህ ለታሪክ መቀመጥ አለበት። ሪከርድ ሰብራለች። Specially ደግሞ ያጃጃላችሁ የተማረውን ማህበረሰብ፣ መምህር የሆነውን፣ ምሁር ነኝ የሚለውን፣ ሃይማኖተኛ ነኝ የሚለውን የዚች ደግሞ ለየት የሚያደርገው ህገወጥ ደላሎችስ የገጠር ልጆችን እያታለሉ ነው አረብ ሀገር የሚወስዱት። የገጠር ልጆችን እያታለሉ ምንም የማያውቁት። እነዚህ ግን መንግስት ሰራተኛ ሆነው በመንግስት ስራ ውስጥ ያሉ የተማሩ ምሁር የሆኑ፣ okay፣ ምሁር የሆኑ፣ ከዛ ባለፈ ደግሞ የሃይማኖት ሰዎች የሆኑትን የሚጸልዩትን guys፣ ኧረ ተው። አይ የተለየ ትናንትና የምትሰማው ማለት ኧረ ይቺ የተለየች አጋንንት ናት ማለት አጋንንት ሳትሆን እኛ አላደለ ሰይጣን አለ አይደል? አጋንንት፣ ይቺ ከአጋንንትም የተለየች አጋንንት ናት ሲሉ ሰማሁና ወይስ መንፈስ ናት ማትጨበጥ። ደግሞ አንዳንዶቹ ደግሞ ማለት ነው በጣም የምትስገበገቡ ሰዎች አተርፍ ባይ አጉዳይ የሚባል ተረት አለ። ተረት አበዛሁባችሁ እንጂ ገንዘብ መንግስተ ሰማያትን አያወርስም። Okay፣ ለዕለት ሰው መጠለያ ካለው እንኳን እናንተ መኪና ሁለት መኪና ኑሯችሁ ሁለት ቤት ሶስት ቤት ኑሯችሁ አይደለም፣ አንድ ቤትና አንድ መኪና የምትንቀሳቀሱበት፣ ቤት የምትኖሩበት፣ ከዛ ባለፈ ደግሞ እንደዚህ የዕለት ጉርሳችሁን የምትበሉበት ይሄ ካላችሁ ባትስገበገቡ ይሄን ያህል ማስታወቂያ ስሩ ስለተባላችሁ ብቻ፣ በጣም ብዙ ገንዘብ ቃል ስለተገባላችሁ ብቻ የማይሆን ማስታወቂያ ሰርታችሁ ራሳችሁንም አደጋ ላይ የምትጥሉት፣ ህብረተሰቡንስ አደጋ ላይ የምትጥሉት ለምንድን ነው? እኔ በጣም ነው የሚገርመኝ። ማለት ምንድን ነው የሚሰራላችሁ ገንዘብ፣ በግፍ የመጣ ገንዘብ? አሁን ይሄ ሚኪ የሚባለው ልጅ ደህና ወጣት ነው። በወጣትነቱ ገንዘብ አግኝቷል፣ ተጠቅሟል። እሺ ምንድን ነው በቃ እግዚአብሔር የፈቀደውን ቢበላ ምንድን ነው መስገብገብ? ቶሎ በሉ ምናምን። ሰው ማስታወቂያ የሚሰራው ደግሞ ስትተማመኑበት ነው። እናንተ ተጠያቂ ናችሁ። በ company በሆነ የምግብ ሊሆን ይችላል፣ የልብስ ሊሆን ይችላል፣ የሆነ ነገር እናንተ ስትተማመኑበት ነው። እናንተ ምክንያቱም ተጠያቂዎቹ እናንተ ናችሁ። ማስታወቂያ ስትሰሩ እኮ እናንተ አምናችሁበት ሰው ደግሞ እንዲጠቀምበትም የ company ው ባለቤትም የድርጅቱ ባለቤትም ትርፋማ እንዲሆን ነው ዋናው የሆነው። እና ዝም ብላችሁ እርግጠኛ ባልሆናችሁት በምግብ ሊሆን ይችላል፣ በማንኛውም ነገር ማስታወቂያ የምትሰሩት ለምንድን ነው? ከእንደዚህ አይነት ስግብግብነትስ ብትቆጠቡ ነው የምለው።
እሱ ክቕንሰልካ።